በከባድ የሙስና ወንጀል ተጠርጥረው ክስ ተመስርቶባቸው የነበሩት የአዲስ ካርዲያክ የልብ ሕክምና ማዕከል ባለድርሻ ዶክተር ፍቅሩ ማሩ ላይ የቅጣት ውሳኔ ተላለፈ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት ሰኞ ጥቅምት 14 ቀን 29 ዓመተ ምህረት በሰጠው የቅጣት ውሳኔ ዶክተር ፍቅሩ ጥፋተኛ በተባሉበት የወንጀል ድርጊት 4 ዓመት ከ8 ወራት ጽኑ እስራትና 60 ሺህ ብር ቅጣት ጥሎባቸዋል። ዶክተር ፍቅሩ ማሩ ጥቅምት 20 ቀን 2003 ዓመተ ምህረት በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ከስዊድን የጉምሩክ ስነ ስርዓት ያልተፈጸመባቸውን ገደብና ቁጥጥር የሚደረግባቸውን 32 አይነት ግን የተለያዩ ብዛት ያላቸው የሕክምና መሳሪያዎች ይዘው መግባታቸውን ከሳሽ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ ክስ አቅርቦባቸው እንደነበር ይታወቃል። ዶክተር ፍቅሩ በአራት ሻንጣዎች ይዘዋቸው የገቡትን የሕክምና መሳሪያዎች 5% ቀረጥና ታክስ ከፍለው ወደ አመጡበት ሀገር እንዲመልሱ ህዳር 1 ቀን 2003 ዓ.ም በሻንጣዎቹ ላይ ታግ ተለጥፎ ወደ መጡበት ሀገር እንዲመለሱ ተወስኖ እንደነበርም ተመልክቷል። አቃቤ ሕግ በክሱ እነዚሁን መሳሪያዎች በድጋሚ መልሰው በድብቅ ለማስገባት ሞክረዋል ሲል ከሷል። በፈጸሙት የኮንትሮባንድ ወንጀል በፌዴራል መጀመሪያ ደረጃ ፍርድ ቤት ክስ ተመስርቶባቸው ክሱ ሳይጠናቀቅ ከቀድሞዎቹ ገቢዎችና ጉምሩክ ኃላፊዎች ጋር በፈጠሩት ህገወጥ የጥቅም ግንኙነት ያለ ህጋዊ ምክንያት ክሱ እንዲነሳ ተደርጎላቸዋል በማለት አቃቤ ሕግ የሙስና ወንጀል ክስ መስርቶባቸዋል። አሁን የተሰጠው የቅጣት ውሳኔ በዝርዝር ክሶቹ ላይ የቀረቡት ግድፈቶች በመረጋገጣቸው እንደሆነ ታምሩ ጽጌ ዘግቧል።